ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ነው። አብራችሁን ስላላችሁ እናመሰግናለን። African Fashion and Art Award ባሳለፍነው ሳምንት ተከናውኗል። በዚህ የሽልማት ስነ ስርዓት ላይ ደግሞ ኢትዮጵያዊው የጥበብ ሰው አሸንፏል። ከአዲስ አበባ ዩኒቨርሲቲ በስነ ጥበባት ትምህርት ክፍል በዲግሪ ተመርቋል። ከዛ በኋላ ደግሞ በኢትዮጵያ አየር መንገድም እንዲሁ በአውሮፕላን ቴክኒሻንነት አገልግሏል። አሁን ነዋሪነቱን ኳታር ዶሃ አድርጎ በኳታር አየር መንገድም ስራ ላይ ነው የሚገኘው። ነገር ግን ያለው ተሰጥኦን ከጥበብ ጋር በተገናኘ በስነ ስዕል ላይ የተለያዩ ስራዎችን በመስራት ይታወቃል። እንግዲህ በየአመቱ የሚደረገውና ተጠባቂ በነበረው የዘንድሮው የ African Fashion and Art Award ላይ ደግሞ ኢትዮጵያዊው ተሰማ ተምትሜ አሸናፊ ሆኗል። ስለ አሸናፊነቱ እንዲሁም ደግሞ አሸናፊ ስላደረገው የጥበብ ስራም ጭምር የምናወራ ነው የሚሆነው። የአፍሪካ ፋሽንና ጥበብ ሽልማት በኬፕ ታውን ሲካሄድ ነው እንግዲህ የፖስተር ስዕል ውድድር ተካሂዶ በተመራጭነት ያሸነፈው ስዕል ኢትዮጵያ ለአፍሪካ ነጻነት ያበረከተችውን የፋና ወጊነት ሚና በአድዋ ድል መነሻነት ያመላከተ ነው። ስለዚሁ ጉዳይ እንዲያወራን መስመር ላይ አግኝተነዋል። ሰላም፣ እንዴት ነህ ተሰማ?
ሰላም ጤና ይስጥልን ሰለሞን።
እናመሰግናለን በቅድሚያ ስለ ጊዜህም ስለ ፍቃድህም።
አመሰግናለሁ እንግዳ አድርገህ ስላቀረብከኝ።
እያወራን ነበረ ቀደም ብለን አሸናፊ ስለሆንክበት ጉዳይ። ዘንድሮ እንግዲህ የ African Fashion and Art Award ተካሂዷልና መጀመሪያ አጠቃላይ ስለ ሽልማት ስነ ስርዓቱም አንተንም አሸናፊ ስላደረገህ ጉዳይ እንደው መጠነኛ ገለጻ ብታደርግልን።
ይህ ሽልማት ማስገኝ ያስቻለው በመካከለኛው ምስራቅ አፍሪካን promote ከማድረግ አኳያ በስነ ስዕል፣ በኪነ ጥበቡ ዘርፍ የአፍሪካን image ወይም የኢትዮጵያን image build up ከማድረግ አኳያ ታሳቢ መልኩ ከተቋሙ በተለያየ ሚዲያዎች ላይ ከሚያገኟቸው information አማካኝነት በዛ ምክንያት ነው መመረጥ ያስቻለኝ።
ይሄ የሽልማት ፕሮግራም በየዓመቱ ትላልቅ ሰዎች እጩ ሆነው አሸናፊ ተደርገውም እውቅና የሚሰጥበት ፕሮግራም እንደሆነ ሰምቻለሁኝና ለምሳሌ ያክል ከዚህ ቀደም የነ ቺኑዋ አቼቤ፣ የሚ አላዴ፣ ብሬንዳ ፋሲ፣ ከሰዓሊያን ደግሞ እነ ቼሪ ሳምባና አብዱላሂ ኮንቴን የመሳሰሉ አፍሪካውያን እጩ ሆነው እንግዲህ አሸናፊ ተብለዋል እና ያንን ሽልማት ነው ያገኘኸው። እጩ መሆንህ ምን ትርጉም ነበረው?
የዚህ ዝግጅት ላይ አሸናፊ እንደሆን ካደረገው ነገር ያው አፍሪካን ለመላ የተለያየ ዓለማት ማህበረሰብ የኢትዮጵያን የአፍሪካን ባህልን በቀጥታ በማግኛቸው አጋጣሚዎች በማስተዋወቅ አንዱ እሱ ነው። ሁለተኛው ደግሞ ይህን የምትመለከተው የ live painting poster በሰዓቱ የተገኘ ሰዓሊያን በቀጥታ perform በማድረግ አህጉራችንም የመጣንባቸውን ሀገራት ባህል፣ ማንነት እና ደግሞ ሌሎች እሴቶችን ሊገልጽ በሚችል መልኩ ባደረጉት ጥረት ነው አሸናፊ ልሆን ካስቻለኝ ነጥቦች በአብይ ደረጃ መግለጽ የምችላቸው።
እንደውም ከዚህ ከሽልማቱ ጋር በተገናኘ የዕለቱ የሽልማቱ ስነ ስርዓት እለት ላይ አሸናፊ የሆናችሁት የዘንድሮ ተሸላሚዎች አንድ ተግባር እንድትከውኑ ሲደረግ እንድትከውኑ ታዛችሁ ነበረ እና እዛው ሙያችሁን ወይ ደግሞ ጥበባችሁን የሚያሳይ አንድ ስዕል ስራችሁ ነበረ እና በስዕል ደግሞ ኢትዮጵያ ለአፍሪካ ነጻነት ያበረከተችውን የፋና ወጊነት ሚና ከአድዋ ጋር አስተሳስረ ነበረ እና እስቲ ስለሱ ንገረን።
ሀገራችን ለአፍሪካ ነጻነት በተለይ ለፓን አፍሪካኒዝም መመስረት እንዲሁም መግፋት ያደረገችውን አስተዋጽኦ፣ ታላቁ አድዋ ለጥቁር ሕዝቦች ነጻነት መስ የሚሉትን እነኝህ ቀደምት የሀገራችን ታላቅ ታሪክ ለአፍሪካውያን ብቻ ሳይሆን ለዓለም ሕዝብ ትልቅ ተምሳሌት የሆነ ድል በዚህ አጋጣሚ ማንጸባረቅ መቻሌ በእውነቱ ትልቅ ታዳሚዎቹንም content ኡንም በእውነቱ የውድድሩንም content በለጠ አድማቂ ሆኖ ከመገኘቱ ባሻገር እኔንም እጅግ ያኮራኝ ስራ ነበረ እና ይህንን አጋጣሚ መጠቀም ባደረግኩት ተሳትፎም አንዱ ውጤታማ እንዳደረገኝ ካደረጉ ነጥቦች አንዱ የኢትዮጵያዊ ማንነት ላይ የተመሰረተ የስዕል አሳሳል ዘይቤ ነው ማለት ነው።
መልካም። ከአዲስ አበባ ዩኒቨርሲቲ ነው በስዕል የተመረከው። ከዛ ደግሞ በአየር መንገድም ሰርተሃል። አሁንም ኳታር ነው ያለኸው። ስለ ዕለታዊ ስራህ ደግሞ ብትነግረን ደስ ይለናል። ጎን ለጎን የጥበብ ስራውንም ብትሰራ እና እጣፈንታውስ ምን ይሆናል?
እንግዲህ በአሁኑ ሰዓት ላለፉት 20 ዓመታት በዋናነት እየሰራ ያለው በ field of aviation ነው። 5 ዓመታት በታላቁ የአፍሪካ መመኪያውን ኢትዮጵያ ኤርላይንስ አገልግሎት በአውሮፕላኑ አካል ላይ ያለውን ዲዛይን ከ70 ዓመት በፊት ጀምሮ የአየር መንገዱ ሰዓሊያንን ነበር ይቀጥር የነበረው። ከ5 ዓመት መልካም አገልግሎት በኋላ ያው የተሻለ እውቀት፣ የተሻለ ሀሳብ ለማግኘት በመካከለኛው ምስራቅ በሚገኘው በታላቁ የካታር ኤርዌይስ ውስጥ ላይ ደግሞ ለ16 ዓመታት በመስራት ይገኛሉ። እና ስለዚህ ይህን ስል እንግዲህ የሰራ ያለው ጎን ለጎን ነው። እና በቀጣይ ግቤ ደግሞ በሙሉ ባለሙሉ ሰዓት ሰዓሊ በመሆን ቀሪ ዘመኔን ለመቀጠል እቅድና ፕሮግራሞች ላይ ነኝ ማለት እችላለሁ።
መልካም ተሰማ፣ እንዳልኩት ይሄ ሽልማት ከዚህ ቀደም ትላልቅ ቀደም ሲል የጠቀስኳቸው ድምፃውያን ሰዓሊያን ጭምር ያገኙበት እውቅና ያገኙበት ነውና ከፍ ያለ መነሳሳት ይፈጥራል ብዬ አስባለሁ ለጥበብ ሰዎች፣ እና እንደው ከዚህ አንጻር ጥሩ ስሜት የሚያጋባ ይመስለኛል። እዛ ላይ ሀሳብ ብትሰጠን።
አዎ፣ እዚህ ላይ በእውነቱ ይህ ታላቅ ፕሮግራም በማንኛውም መድረክና አጋጣሚ የሀገራችን ክብር ከፍ ሊያደርግ በሚችል መልኩ የማስተዋወቅ፣ የሀገራችን ታሪክ ለሌሎች በማስገንዘብ ኃላፊነት አለብን እና ይህንን በጣም አጥብቀን ልንሰራ እንደሚገባን ለቀጣዩ ትውልድም ይህን አደራ ማስተላለፍ እንዳለብን ነው ይህ ታላቅ ዝግጅት ያስተማረኝ።
እሺ፣ በጣም እናመሰግናለን ተሰማ። እንግዲህ ከዚህ በኋላ መልካም የስራና የስኬት ጊዜ እመኝልሃለሁኝ። በድጋሚ እንኳን ደስ አለህ ማለት እወዳለሁ። እናመሰግናለን።
ሰለሞን፣ በድጋሚ እንግዳችሁ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እሺ፣ በሰንበቻ ከዜማው በኋላ ይመለሳል። አብራችሁ ነው።